ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ፣ እልፍ አእላፋት ቅዱስ እያሉ የሚሰግዱለት፣ ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ፣ ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው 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 ኢየሱስ። አንበሳው።
መልካም ይሆናል በሉት እስቲ። የሚያምን አማኝ ካለ ጮሆ አሜን ይበል እስቲ። ስንት ሰው ተዘጋጅቷል? በቃ ዛሬ እውነቴን ነው የምላችሁ፣ አይታችሁ ሰምታችሁ የማታውቁት ነገር ዛሬ ይሆናል። እስቲ አንድ ሰው ጮሆ በኃይል አሜን ይበል እስቲ። በዚህ በሆሳና ከተማ እስከ ዛሬ ድረስ ታይቶ ተሰምቶ የማይታወቅ የእግዚአብሔርን ኃይልና ክብር ታያላችሁ። እስቲ አማኝ ካለ ዘሎ አሜን ብሎ ይውሰድ እስቲ። ዛሬ አነጋጋሪ ነገር ሊሆን ነው በሉ እስቲ። ተዘጋጅተሃል ወይ በሉ እስቲ። ተዘጋጅተሃል ወይ በሉ እስቲ። ዛሬ ማታ በሉ እስቲ፣ እግዚአብሔር በቃሉ በኃይል በስልጣን ወደ አንተ ይመጣል። ሸቶኛል ያንተ መገኘት፣ ሸቶኛል፣ ሸቶኛል ያንተ ህልውና፣ ሸቶኛል፣ እለመልማለሁ፣ ብዙ አፈራለሁ፣ እለመልማለሁ፣ ብዙ አፈራለሁ። ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈውስ ይዳሰኝ ክንድ፣ ይፈውስ ይዳሰኝ ላይ ላይ ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴ በፍቅር ሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ፣ እጅ እጅ የኔ ወዳጅ እጅ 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 የኔ ወዳጅ እጅ ይፈውስ ይዳሰኝ፣ ይፈውስ ይዳሰኝ። እግዚአብሔር ሆይ እናመሰግንሃለን። አንተ በዚህ ስላለ ክብር ላንተ ይሁን። መልካም አምላክ ለልጆች መልካም ነገር ስላዘጋጀ አመሰግንሃለሁ። እኛ የማንጠቅም ባሪያዎች ነን። እኛ ዝቅ ዝቅ እንላለን፣ አንተ ብቻ ከፍ ከፍ በል። ዛሬ ሕዝብ ሁሉ ስለሚነካ አመሰግንሃለሁ። ክብርን ጠቅልለህ አንተ ብቻ ውሰድ። እልልታና ጭብጨባ ለእግዚአብሔር ክብር።
መጽሐፍ ቅዱስ የያዛችሁ ሰዎች ራእይ ምዕራፍ 12ን አውጡልኝ። ከሁሉ ነገር በፊት መቅደም ያለበት የእግዚአብሔር ቃል ነው። አሜን። ከሁሉ ደግሞ የሚበልጠው የእግዚአብሔር ቃል ነው። ጨብጡትና ከሁሉ የሚበልጠው የእግዚአብሔር ቃል ነው በሉ እስቲ። ከሁሉ ነገር ይልቅ ቅድሚያ የሚሰጠው የእግዚአብሔር ቃል ነው በሉ እስቲ። አሜን። ስንቶቻችሁ ለእግዚአብሔር ቃል ክብር አላችሁ? ለእግዚአብሔር ቃል ክብር ያላቸው ሰዎች እድሜ ዘመናቸውን እንደከበሩ ይኖራሉ። የእግዚአብሔርን ያቀለሉ ቃል ደግሞ ያቀለሉ ሰዎች እድሜ ዘመናቸውን ቀለው ይኖራሉ። ጨብጡትና ቃሉን ስለማከብር በሉ እስቲ። በዘመኔ ሁሉ ከብሬ እኖራለሁ በሉ እስቲ። አሜን አሜን። ራእይ ምዕራፍ 12 ቁጥር 17 ዛሬ የማካፍላችሁ የእግዚአብሔር ቃል ርዕስ የክርስቶስ ዘሮች የሚል ነው። ጨብጡትና እኔ የክርስቶስ ኢየሱስ ዘር ነኝ በሉ እስቲ። ደግማችሁ ንገሩት፣ እኔ የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። በተለያየ አይነት ዓለማት ሆናችሁ ይህንን ቪዲዮ የምትከታተሉ በኢትዮጵያ ዙሪያ፣ በአፍሪካ፣ በአውሮፓ፣ በኤዥያ፣ በአውስትራሊያ፣ በአሜሪካን፣ በካናዳ፣ በልዩ ልዩ ዓለማት ያላችሁ ሰዎች ከኛ ጋር በእምነት ተካፈሉ። በያላችሁበት ስፍራ የእግዚአብሔር ክብር ያገኛቸዋል። የእግዚአብሔር ኃይል ያገኛቸዋል። ጨብጡትና እኔ የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። ደግማችሁ ንገሩት፣ እኔ የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። ስለዚህ ዛሬ የማስተምራችሁ የእግዚአብሔር ቃል ርዕስ የክርስቶስ ኢየሱስ ዘሮች የሚል ነው። እስቲ የክርስቶስ ዘር በመሆናችሁ ደስ የሚላችሁ ለእግዚአብሔር ክብር አጨብጭቡ። ራእይ ምዕራፍ 12 ቁጥር 17 ላይ ምን ይላል?
ዘንዶውም በሴቲቱ ላይ ተቆጥቶ
ዘንዶውም በሴቲቱ ላይ ተቆጥቶ
የእግዚአብሔርን ትእዛዝ የሚጠብቁትን
የእግዚአብሔርን ትእዛዝ የሚጠብቁትን
የኢየሱስም ምስክር ያላቸውን
የኢየሱስ ምስክር ያላቸውን
ከዘሯ የቀሩትን ሊዋጋ ሄደ።
ከዘሯ የቀሩትን ሊዋጋ ምን ሆነ? ከዛስ?
በባህርም አሸዋ ላይ ቆመ።
በቃ እዚህ ጋር እዚህ ራእይ መጽሐፍ ላይ ይሄን ራእይ መጽሐፍ የጻፈው ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ ሶስት መጽሐፍቶችን ጽፏል። ዮሐንስ ወንጌልን፣ ዮሐንስ መልእክትን፣ ራእይ መጽሐፍን። እነሱ በነበሩበት በዛ ዘመን ኒሮ የተባለው የሮም መንግስት ቅዱሳን ላይ፣ ክርስቲያኖች ላይ፣ በክርስቶስ ኢየሱስ ተከታዮችና አገልጋዮች ላይ ያደርስባቸው የነበረ ጽኑ አምስት መከራዎች አሉ። አንደኛው ከባድ የሆነ ግርፋት፣ ከባድ የሆነ ግርፋትና እስራት ያደርስባቸው ነበረ። ሁለተኛ ደግሞ በጋለ ነሐስ ላይ የሰው ልጅ እንደ ስጋ ይጠበስ ነበረ፣ የክርስቶስ ተከታይ የሆነው። ሶስተኛው በፈላ ዘይት ውስጥ ይቀቀሉ ነበረ። አባቶቻችን በፈላ ዘይት ውስጥ ይቀቀሉ ነበረ። ሌላው አራተኛ ምንድን ነው የሚያደርጓቸው? በጣም የሚገርመው ነገር በጣም ቀዝቃዛ ወደሆነ አካባቢ ይወረወራሉ። ደሴቶች ላይ ይወረወራሉ። አምስተኛው አንገታቸው ይቆረጥ ነበረ። ታላላቅ የተባሉ የእግዚአብሔር ሰዎች አንገታቸው ተቆርጦ ሞተዋል። በተለይ ጳውሎስ የተገደለበት ቦታ ጣሊያን ሀገር ሮም ነው። ባለፈው ሄጄ አይቻለሁ። እዛ ጳውሎስ የተገደለበት ቦታ፣ ጴጥሮስም የተገደለበትን ቦታ እዛው እግዚአብሔር እድሉን ሰጥቶኝ ባለፈው ጊዜ ሮም ውስጥ ነበርኩና አይቼ ነበር። እና አባቶቻችን ስለ ወንጌል ሲሉ እንደዚህ አይነት ትልልቅ ዋጋዎችን ይከፍሉ ነበር። እና ይሄ ሐዋርያው ዮሐንስ እነዚህን ሶስት መጽሐፍቶችን ጽፏል። እዚህ ላይ ግን ባየው አስገራሚና አስደናቂ፣ ጨብጡትና ተረኛው እኔ ነኝ በሉት እስቲ። ተረኛው የወንጌል አርበኛ እኔ ነኝ በሉት እስቲ። ነቅነቅ አድርጉትና ተረኛው የወንጌል አርበኛ እኔ ነኝ በሉት እስቲ። ተረኛው የክርስቶስ አርበኛ እኔ ነኝ በሉት እስቲ። እሺ፣ ከቁጥር 1 ጀምሮ ማንበብ ጀምር። እዛው ራእይ ምዕራፍ 12 ከቁጥር 1 እስከ 5 ምን ይላል?
ታላቅ ምልክትም በሰማይ ታየ።
ታላቅ ምልክት በሰማይ ታየ።
ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች።
የ12 ከዋክብት አክሊል የሆነላት። ይሄ ምሳሌው 12ቱ የእስራኤል የነገድ አባቶችን የሚወክል ነው። እቺ ሴት ደግሞ የምትወክለው እስራኤልን ነው። እሺ።
እርሷም ጸንሳ ነበር።
እሷ ጸንሳ ነበረ።
ምጥም ተይዛ ልትወልድ ተጨንቃ ጮኸች።
እሷ ጸንሳ ነበር፣ ምጥ ተይዛ ተጨንቃ ነበረ።
ሌላ ምልክት በሰማይ ታየ።
ሌላ ምልክት በሰማይ ታየ።
እነሆም ታላቅ ቀይ ዘንዶ
እነሆ ታላቅ ቀይ ዘንዶ። ተመልከቱ፣ እቺ ሴት ልትወልድ ተጨንቃለች፣ እያማጠች ነው። አንድ ሌላ ነገር ደግሞ ተከሰተ። ያም ክስተት ምንድን ነው? አንድ ታላቅ ቀይ ዘንዶ ደግሞ ክስተት ሆነ። እሺ፣ ምን ይላል?
ሰባት ራሶችና 10 ቀንዶች ነበሩ።
ሰባት ራሶችና 10 ቀንዶች። ይሄ ሰባት ራሶች የሚለው የ10 አገር ነገስታትን የሚወክል ነው። እሺ፣ ቀጥሎ ምን ይላል?
በራሶቹም ላይ ሰባት ዘውዶች ነበሩ።
በራሶቹ ላይ ሰባት ዘውዶች ነበሩ። እሺ።
ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው።
ጅራቱም የሰማይ ሲሶ ከዋክብት እየሳበ ወረደ። ከዛስ?
ዘንዶም ሴቲቱ በወለደች ጊዜ
በባዶ አፍ አንብበው። ዘንዶውም ሴቲቱ በወለደች ጊዜ
ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ።
ተመልከቱ፣ ሴቲቱ ልትወልድ ነው። ዘንዶው ደግሞ የምትወልደውን ለመብላት ተዘጋጅቷል። ዛሬ ማታ አንድ ታላቅ ቀንበር ይሰበራል። ለዘመናት ይሄ ዘንዶ የሚወለደውን revival በልቷል። ከዚህ በኋላ ግን አይበላም። ሲጩና ከዚህ በኋላ አይበላም በሉ እስኪ። ከዚህ በኋላ በሆሳና በደቡብ ዙሪያ የሚነሱ አገልጋዮች፣ ቤተ ክርስቲያኖች፣ ministry ዎች በኢየሱስ ስም አይበሉም። ነካ አርገውና አልበላም በሉ እስኪ። ንገሩት እባክህ፣ አልበላም በሉ እስኪ። ዛሬ ማታ በሉ እስኪ፣ ዘንዶ ይቀጣል በሉ እስኪ። የሚያምን ጮሆ አሜን ብሎ ይውሰድ እስኪ። እና የሚገርም ነገር ነው። ሊውጥ ነው የሚወለደውን ሕፃን። ዘንዶ ተዘጋጅቷል። ሴቲቱ ልትወልድ ነው። ልጁ ሊወለድ ነው። እሱ ደግሞ ሊበላት ተዘጋጅቷል። ከዛስ ምን ይላል?
አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ
አሕዛብን ሁሉ በብረት በትር ይገዛቸው ዘንድ። ይሄ ሊወለድ ያለው ሕፃን የናዝሬቱ ኢየሱስ ክርስቶስ ነው። እሺ፣ ቀጥሎ ምን ይላል?
ያለውን ወንድ ልጅ ወለደች።
ወንድ ልጅ ወለደች።
ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ።
አንድ ሰው ጮሆ አሜን ይበል እስቲ። በጌታ በኢየሱስ ስም አንድ ሰው ላይ የተነብያለሁ። እጃችሁን ከፍ አድርጎ የእናንተ ነገር ከዚህ ማታ ጀምሮ አይበላም፣ አይበላም። ኢየሱስ ተነጥቆ እንዳመለጠ የኢየሱስ ክርስቶስ ዘሮች ተነጥቀው ያመልጣሉ። እስቲ የሚያምን ጮሆ አሜን ብሎ ይውሰድ። ንገሩት፣ አልበላም እነጠቃለሁ በሉ እስቲ። ምክንያቱም እኔ የኢየሱስ ክርስቶስ ዘር ነኝ በሉት። ንገረው፣ እኔ አልበላም በሉ እስቲ። የእኔ ነገር አይበላም በሉ እስቲ። ምክንያቱም የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። አንድ አርበኛ አሜን ብሎ ይውሰድ። ቆይ ቆይ፣ ዛሬ ገና ብዙ ነገር እነግራችኋለሁ። ይሄ የነገስታት ንጉሥ፣ ይሄ የጌቶች ጌታ ዘንዶ እየጠበቀው እኮ ነው። እየጠበቀው እያለ ድንገት ተወለደና ክንፍ አውጥቶ በሮ ወደ አባቱ። ከሆሳና ከተማ ልክ እንደዚሁ የሚነጠቁ ሰዎች አሉ። ይኸውልህ፣ ዘንዶ ሌሎችን በልቶ በልቶ ጨርሷል። አሁን በላለሁ ብሎ ሲጠብቅ ድንገት የእግዚአብሔር እጅ ይመጣባቸዋል። ድንገት የእግዚአብሔር እጅ ይመጣባቸዋል። እስቲ አንድ ሰው ጮኾ አሜን ይበል እስቲ። በተለይ ስሙ፣ ኢትዮጵያ ምድር ውስጥ ብዙ አገልጋዮች ሲነሱ የሚውጥ ዘንዶ አለ። ግን ከዚህ በኋላ በኢትዮጵያ ትውልድ አይበላም። እስቲ አይበላም በሉ እስቲ። ዛሬ ተነብይባችኋል። እንትና ወጣና ቀረ አይባልም። ወጣ በዛ ወጥቶ ቀረ ይባላል። ንገሩት አጠገባችሁ ያለውን ሰው፣ ትወጣለህ በዛው ትቀራለህ በሉ እስቲ። ዛሬ ክብር ያገኛል በሉ እስቲ።
በሆሳዕናና በደቡብ ዙሪያ ወንዶችና ሴቶች ተቀብተው ሐዋርያት ሲነሱ፣ ነቢያት ሲነሱ፣ የእግዚአብሔር ሰዎች ሲነሱ ገና በአጭሩ የሚውጥ መንፈስ ዛሬ ይወጋል። ንገሩ፣ ዛሬ ይወጋል በሉ እስቲ። ዛሬ ይዋረዳል በሉ እስቲ። አንተም ያንተም ነገር አይበላም በሉ እስቲ። የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ። የሚገርም ነገር ነው። ቁጭ በሉ ስሙኝ። እነዚህ የክርስቶስ ዘሮች ልክ ይሄ ዘንዶ ሴቲቱን ልጇ ሲያመልጥባት ውስጡ ቁጣ ገባና ምን አደረገ? አይ እሷን አሁን ማግኘት አልቻልኩም፣ ልጇንም ማግኘት አልቻልኩም። ስለዚህ የእሱን ዘሮች አጠፋለሁ ብሎ ጉዞ ጀመረ። የእሱ ዘሮች አይቻሉም። ጨብጥ፣ እኔ የኢየሱስ ዘር ነኝ አልቻልም በሉ እስቲ። እሺ፣ የኢየሱስ ክርስቶስ ዘሮች በምን በምን እግዚአብሔር እንደሚያስመልጣቸው ልንገራችሁ። አንደኛ ቁጥር 11ን አንብብልኝ። ምን ይላል? 12:11።
እነርሱም ከበጉ ደም የተነሳ
እነሱ ከምኑ ደም የተነሳ? እሺ፣
ከምስክራቸውም ቃል የተነሳ ድል ነሱት።
እስቲ አንድ ሰው ጮሆ ድል ነሱ ይበል እስቲ። አንደኛ የክርስቶስ ዘሮች ማምለጫቸው ቃሉና ደሙ ነው። ጨብጡትና ቃሉና ደሙ ነው በሉ እስቲ። የክርስቶስ ቃል ይዣለሁ በሉ እስቲ። የደሙ ምልክት በግንባሬ አለ በሉ እስቲ። ስለዚህ አልበላም በሉ እስቲ። የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ። ድገምና አሜን ብለው ውሰድ እስቲ። ድገምና አሜን ብለው ውሰድ እስቲ። እስራኤላውያን 400 ምናምን ዓመት በግብፅ ከቆዩ በኋላ እግዚአብሔር ከዛ ሲያወጣቸው የመጨረሻ ምልክት እንደዚህ አደረገ። በእያንዳንዱ ጉበን ፊት ለፊት ደም ተቀባ። የሞት መልአክ መጥቶ ልክ ሲያይ ደም አለ፣ ተመልሶ ይሄዳል። ሲያይ ደም አለ። ውስጥ ያሉትን ሰዎችን አይደለም የሚያየው፣ መልአኩ የሚያየው ደሙን ነው። ከደሙ የተነሳ ዛሬ ማምለጥ ይሆንላቸዋል። ጨብጡ። ዛሬ ማታ በሉ እስቲ፣ ከዚህ ስወጣ በሉ እስቲ፣ ደሙን ይዤ እወጣለሁ፣ ቃሉን ይዤ እወጣለሁ፣ ዘንዶ አያገኘኝም በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። ማን ነው የማይገኝ ሰው? ማን ነው የማይበላ ሰው? አልገኝም አልበላም ያለ ጮሆ አሜን ይበል እስቲ። ንገሩት፣ እኔ አልገኝም በሉት እስቲ። ምክንያቱም የክርስቶስ ዘር ነኝ በሉ እስቲ። ቃል ይዣለሁ በሉ እስቲ። ቃል ይዣለሁ በሉ እስቲ። ደሙ በግንባሬ ላይ አለ በሉ እስቲ። ከደሙ የተነሳ በሉ እስቲ። ከደሙ የተነሳ በሉ እስቲ። እሰወራለሁ በሉ እስቲ። እሸሸጋለሁ በሉ እስቲ። የሚያምን አማኝ ካለ ጮሆ አሜን ይበል እስቲ። ሁለተኛ የክርስቶስ ዘሮች ማምለጫቸውን ልንገራችሁ። ቁጥር 6ን አንብብልኝ። እዛው 12:6 ምን ይላል?
ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው በእግዚአብሔር።
በማን? በማን? ምን ወደ ሆነላት? እሺ።
ወደ በረሃ ሸሸች።
እቺ ሴት ዘንዶ ሲያሳድዳት እግዚአብሔር አየና ለዚህ ሴት ማምለጫ ተዘጋጀ። ዛሬ ማታ፣ ዛሬ ማታ ለብዙዎቻችሁ ማምለጫ ይዘጋጅላችኋል። መሰወሪያ ይዘጋጅላችኋል። አንድ ሰው ጮሆ አሜን ይበል እስቲ። ይኸውላችሁ አንደኛ ቃሉና ደሙ አላችሁ፣ ሁለተኛ መሸሸጊያ አላችሁ። ይሄ መሸሸጊያውና መሰወሪያው ሰውና ሰይጣን ሊያገኘው የማይችለው ቦታ ነው። ንገሩት አጠገባ፣ ሰውና ሰይጣን በሉ እስቲ፣ ፈልጎ የማያገኘኝ ቦታ በሉ እስቲ፣ የምቀመጥበት ቦታ በሉ እስቲ፣ የምሰወርበት ቦታ በሉ እስቲ፣ እግዚአብሔር አዘጋጅቶልኛል። እሰወራለሁ ያለ ሶስት ጮሆ አሜን፣ አሜን፣ አሜን። ከእንግዲህ በኋላ፣ ከእንግዲህ በኋላ ትውልድ በኢትዮጵያ ምድር አይበላም። እስቲ አልበላም በሉ እስቲ።
ለምን መሰላችሁ ማትበሉት? ሰውና ሰይጣን የማያገኛችሁ የመሰወሪያ ስፍራ እግዚአብሔር አዘጋጅቶላችኋል። ስንት ሰው ገብቶታል? የክርስቶስ ዘር የሆነ ብቻ አቤት ይበል እስኪ። የክርስቶስ ዘሮች፣ የክርስቶስ ዘሮች፣ የክርስቶስ ዘሮች አትበሉ። እስቲ አልበላም በሉ እስቲ። ይኸውላችሁ ትንሽ ትንሽ። ሶስተኛ እግዚአብሔር ለክርስቶስ ዘሮች ያዘጋጀውን ማምለጫ ልንገራችሁ። ቁጥር 7ን አንብብልኝ። ምን ይላል?
በሰማይም ሰልፍ ሆነ።
ይኸውላችሁ በሰማይ ሰልፍ ሆነ።
ሚካኤልና መላእክቱ ዘንዶን ተዋጉ።
ሚካኤልና መላእክቱ ዘንዶን ምን ሆኑ? ከዛስ?
ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም።
አንተ ጩና አሜን በል እስኪ። እስኪ ጩና አሜን በል እስኪ። ሶስተኛ ለክርስቶስ ዘሮች የተዘጋጀው ማምለጫ የመላእክት አገልግሎት ነው። ከዚህ ማታ ጀምሮ አንድ ሰው እጆቹን ያንሳ። ከዚህ ማታ ጀምሮ እንደ እግዚአብሔር ሐዋርያ፣ እንደ እግዚአብሔር ሰው ተነብይባችኋለሁ። በመላእክት አገልግሎት እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጣችኋል። አንድ ሰው ጮሆ ዘሎ አሜን ይበል እስኪ። ንገሩት። ከዚህ ማታ ጀምሮ በሉ እስኪ፣ እኔ የክርስቶስ ዘር ስለሆንኩ በሉ እስኪ፣ የመላእክት አገልግሎት በሕይወቴ ላይ፣ በአገልግሎቴ ላይ፣ በትዳሬ ላይ፣ በኑሮዬ ላይ፣ በቢዝነሴ ላይ ጣልቃ ይገባል በሉ እስኪ። የሚያምን ዘሎ አሜን ይበል እስኪ። ቁጭ በሉ። አሁን ከዚህ ማታ ጀምሮ ብዙዎቻችሁ እናንተ መዋጋት ታቆማላችሁ። አሜን ነው። መላእክቶች ስለ እናንተ ይዋጋሉ። ንገረው፣ መላእክቶች ስለ አንተ ይዋጋሉ በሉ እስቲ። እነ ገብርኤል ስለ አንተ ይዋጋሉ በሉ እስቲ። እነ ሚካኤል ስለ አንተ ይዋጋሉ በሉ እስቲ። እስቲ አንድ ሰው ጮሆ አሜን። ስሙኝ ስሙኝ፣ በቅርብ ቀን የገጠመኝን ነገር፣ እዛ ጣሊያን ኤርፖርት ውስጥ እያለሁ አርፍጄ ነበር የገባው። ሰው ሁሉ ስራውን አቁሞ ሁሉ ነገር ተጠናቆ ቆሟል። Plane ኑ ጋር ለመድረስ እኔ ብቻ ነኝ የቀረሁት። ቦታው በየት በየት እንደሚሄድ አላውቅም። ቢያንስ ቢያንስ ከዚህ በጥቂቱ ማለት ነው በሌሳ የሚያክል በእግር በምናምን በምናምን በባቡር ሄደ ነው plane ውስጥ የምትገባው። እንደ ኢትዮጵያ ዘው ብለህ መግባት አይችልም። እንዲህ ብዬ ጸለይኩ። እግዚአብሔር ሆይ፣ እኔ ወዴት እንደሚኬድ እኔ አላውቅም። አቅጣጫ አንተ አሳየኝ። ምን ሰማለሁ? ኮቴ ኳ ኳ፣ ያን ኮቴ ብቻ ይሄዳል። ሲታጠፍ እታጠፋለሁ፣ ሲሄድ ይሄዳለሁ። ሲሄድ ቆይ ስማ፣ ሲሄድ ይሄዳል። ሲሄድ ኮቴው ኳ ኳ ሲል እኔም ሩጫ ጀምራለሁ። በዚህ ሲሄድ በዛ በዛ በዛ። የሚገርማችሁ ወስዶኝ ወስዶኝ ተከትዮ ሄጄ plane ኑ ጋር ደረስኩ። እኔ በህይወቴ 14 ነው 15 ዓመቴ ላይ ሆኜ ነው አገልግሎት የጀመርኩት። ጌታ ኢየሱስ ክርስቶስ ተገልጦልኝ ሲኦልን መንግስተ ሰማያትን አይቼ ከዛን ጊዜ ጀምሮ ለአስራ ምናምን ዓመት የመላእክትን አገልግሎት ፊት ለፊት አይቻለሁ። ከዚህ ማታ ጀምሮ አንተ ትጀምራለህ፣ አንቺ ትጀምራለሽ። ካመንክ ጩና አሜን በልና ውሰድ። እኔ መላእክቶች ከብዙ ነገር ሲያስመልጡኝ አይቻለሁ። ከብዙ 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 እንዲህ እጄን ይዘው ሲያወጡኝ አይቻለሁ። ዛሬ ማታ ግን እኔ እጀምራለሁ ያለ አሜን ብሎ ይውሰድ። አንደኛ ንገሩት፣ አንደኛ በሉ እስኪ ቃሉና ደሙ አለ። ሁለተኛ በሉ እስኪ ሰይጣንና ሰዎች በሉ እስኪ ሊያገኙ የማይችልበት ስፍራ በሉ እስኪ ትሰወራለህ በሉ እስኪ። ሶስተኛ በሉ እስኪ የመላእክት አገልግሎት ትጀምራለህ በሉ እስኪ። ምክንያቱ ምን መሰለህ በሉ እስኪ፣ አንተ የክርስቶስ ዘር ነህ በሉ እስኪ። አንተ የክርስቶስ ዘር ነህ በሉ እስኪ። አንተ የክርስቶስ ዘር ነህ በሉ እስኪ። የሚያምን አማኝ ካለ ጮሆ አሜን ብሎ ይውሰድ። ከዚህ በላይ በኃይል። አራተኛ እግዚአብሔር የሚያደርግላችሁን ልንገራችሁ። ቁጥር 15ን አንብብልኝ። ምን ይላል? ቁጥር 15።
እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ
ይኸውላችሁ፣ እባቡም ሴቲቱን በወንዝ እንድትወሰድ ሊያደርግ
ወንዝ የሚያህል ውሃ ከአፉ በስተኋላ አፈሰሰ።
ወንዝ የሚያክል ውሃ ካፉ ምን አደረገ? ከዛስ?
ምድሪቱም ሴቲቱን ረዳቻት።
አንድ ሰው ጮኾ አሜን ይበል እስኪ። ከዛስ?
ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው።
አራተኛ፣ ለኢየሱስ ክርስቶስ ዘሮች የተዘጋጀው ማምለጫ ተፈጥሮ ሁሉ ይረዳቸዋል። አንተ ዘላ አሜን ብለህ ውሰድ እስኪ። ንገሩት፣ ከዚህ ማታ ጀምሮ በሉ እስኪ፣ ተፈጥሮ ሁሉ ይረዳሃል በሉ እስኪ። የማይተባበርህ ነገር የለም በሉ እስኪ። አማኝ አሜን ብለህ ውሰድ እስኪ። የሚገርም እኮ ነው። ቁጭ በሉ የእግዚአብሔር ሰው። የሚያክል ውሃ ካፉ ለቀቀ። ሲለቅ ምድር ተከፈተችና ውሃ ዋጠ። አይገርምም? አይገርምም ወይ? እስቲ ነካ አድርጉት። አይገርምም በሉት እስቲ። ምክንያቱ ምን መሰለ በሉ እስቲ፣ የክርስቶስ ዘር ስለሆንክ በሉ እስቲ። ንገሩት፣ እኔ ተራ ሰው አይደለሁም በሉ እስቲ። ዳግም የተወለድኩ ሰው ነኝ በሉ እስቲ። አዲስ ፍጥረት ነኝ በሉ እስቲ። የእግዚአብሔር ልጅ ነኝ በሉ እስቲ። እግዚአብሔር አባቴ ነው በሉ እስቲ። ዳግም ተወልጃለሁ በሉ እስቲ። ከአሸናፊዎች እበልጣለሁ በሉ እስቲ። ስሜ በሕይወት መዝገብ ላይ ተጽፏል በሉ እስቲ። ምልክት አለብኝ በሉ እስቲ። ራስ እንጂ ጅራት አይደለሁም በሉ እስቲ። የበላይ እንጂ የበታች አይደለሁም በሉ እስቲ። አንድ ሰው አሜን ብሎ ይውሰድ። ተፈጥሮ ለክርስቶስ ዘሮች የማይተባበራቸው ነገር ተፈጥሮ፣ ተፈጥሮ። ዛሬ እኮ ከዚህ ሌሊት ጀምሮ ተፈጥሮ የሚተባበረው ሰው አለ፣ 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 አለ። አንድ ሰው አሜን ብሎ ይውሰዳል። ይህን ቃል ወጥራችሁ ከያዛችሁ አሁን ከዚህ ጉባኤ ስትወጡ እኔ የኢየሱስ ክርስቶስ ዘር ነኝ፣ ተፈጥሮ ይተባበረኛል፣ ቃል አለኝ፣ ደሙ አለኝ። አንተ ጩኽና አሜን በል እስኪ። መላእክቶች ያገለግሉኛል። የመጨረሻ 16 ቁጥር 16 ነው። ምን ይላል?
ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠች። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባሕርም አሸዋ ላይ ቆመ።
ቁጥር 13ን፣ ቁጥር 14ን አንብብልኝ።
ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ የንስር ክንፎች ተሰጣት።
የምን ክንፍ? የምን ክንፍ? ዛሬ ይኸውላችሁ ከተፈጥሮ በላይ፣ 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 ከሁኔታ በላይ፣ ከእርግማን በላይ፣ ከበሽታ በላይ፣ ከድህነት በላይ መብረር የምችሉበት ክንፍ ይሰጣችኋል። አንድ ሰው ዘሎ አሜን ይበል። ይኸውላችሁ በምድር ላይ ካሉ አዕዋፋት፣ በራሪ እንስሳዎች መካከል የሚገርም አይነት ከፍታ የሚሄደው ንስር ብቻ ነው። ንገሩ፣ ዛሬ ማታ የንስር ክንፍ ይገጠምልኛል በሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በከፍታ ይሄዳሉ፣ ይበራሉ፣ አይደክሙም፣ አይታክቱም። Come on, somebody shout hallelujah. የምን ክንፍ? የምን? ስሙ፣ ዛሬ ከላያችሁ ላይ የዶሮ ክንፍ ይሰበራል። የእርግብ ክንፍ ይሰበራል። አንተ ገፋ አድርገውና የንስር ክንፍ ይገጠምልሃል። በረህ ትሄዳለህ በሉ እስኪ። የሚያቆም አይኖርም በሉ እስኪ። ማነው አማኝ ጮኾ? እንዴ እሷን አናቃትም ወይ? እሱን አናቀውም ወይ? እንዴ እንዴት እንዲህ ሊሆን ቻለ? ወደዚህ ከፍታ እንዴት ሊወጣ ቻለ? ምን መሰለ? የንስር ክንፍ፣ የንስር ክንፍ። አንድ ሰው አሜን ይበል እስኪ። ማርዳን ቶርታ ክራዳ ቻዳ።
ራሶቶ ኮፓርዳንያ ማንቴላ ፋዳያ ሴካትራ ማንቴላ ፋሲያ ቶራ። ንገሩት፣ የንስር ክንፍ በሉ እስኪ። ቁጭ በሉ። አንዳንዱ ወደ አፍሪካ ይላካል፣ አንዳንዱ ወደ አውሮፓ ይላካል፣ አንዳንዱ ወደ ኤሽያ ይላካል፣ አንዳንዱ ወደ አውስትራሊያ ይላካል፣ አንዳንዱ ወደ ካናዳ፣ ወደ አሜሪካ ይላካል። ተራ የተባለው ሰው ታላቅ ሆኖ ይነሳል። ይኸውላችሁ አንዳንዶቻችሁ የንስር ክንፍ ይገጠምላችኋል። 05 ሳንቲም የሌላችሁ multi millionaire ትሆናላችሁ። Multi billionaire ትሆናላችሁ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ንገሩት፣ እኔ የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። እኔ የኢየሱስ ክርስቶስ ዘር ነኝ በሉ እስቲ። ጩኹና አሜን በል እባክህ እስቲ። ይኸውላችሁ ስሙ፣ እኔ እዚህ ጋር እዚህ ከተማ ነው የተወለድኩት። እዚች አደባባይ ጋር እዚህ ከተማ ተወልጄ እግዚአብሔር ለዓለም እኔን ፈውስና በረከት እንደኔ አይነት ሰው ደካማን ሰው ጌታ ካነሳ አንተንም ያስነሳል፣ አንቺንም ያስነሳሻል። የሚያምን ካለ ዘሎ ተረኛው አንተ ነህ በሉ እስቲ። የሚያምን ሰው አለ ወይ? እኛን ደካሞችን ጌታ ከአመድ ላይ፣ ከትቢያ ላይ፣ ከፋንድያ ላይ ካነሳ፣ ካከበረ፣ ሰው ካደረገ፣ ለዓለም በረከት ካደረገ ተረኛው አንተ ትሆናለህ፣ አንቺ ትሆኛለሽ። ንገሩት፣ ንገሩት፣ ለሶስት ሰው ንገሩት። ተረኛው እኔ ነኝ። ይቅርታ፣ ተረኛው እኔ ነኝ። ተረኛው እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ተረኛው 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 እኔ ነኝ። እኔ ነኝ። እልልታ፣ እልልታ፣ ጭብጨባ፣ እልልታ፣ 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 ጭብጨባ፣ እልልታ፣ ጭብጨባ። ክብር፣ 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 ክብር።
ድንቁን ድንቅ ያደርጋል። ድንቁን ድንቅ ያደርጋል። በቃል ላይ ስናይ ለኢየሱስ ሌላ ስም አለውና ድንቅ ተብሎ ይጠራል። ስራው ድንቅ ነው፣ ነገሩም ድንቅ ነው። ድንቅ ደግሞ የሚባለው ነገር ማለት ነው በቅጽበት የሚሆን ጉዳይ ሆኖ ግን አስገራሚ። አሜን አትልም ወይ? ድንቅ የሚባለው ቃላቱን የሚገልጸው ማለት ነው ሲሆን ምንም ሳይታሰብ ወዲያው፣ ነገሩ ደግሞ እጅግ በጣም ውብ የሆነ። አንተ አንተ ነህ። እግዚአብሔር ዛሬ ማለት ነው አንተን ካለበት ከታች አውጥቶ ከፍ ያደርጋል። ከእንግዲህ በኋላ ወርጄ ልየው ብትል እንኳን አንተን አይመጥንም። አሜን ነው ወይ? በጌታ በኢየሱስ አድራሻ ይቀይራል። አስገራሚ የሆነ ሰው ዛሬ ማታ ይነሳል። አሜን ነው ወይ? ከእንግዲህ በኋላ ለሆሳዕና ከተማ በጌታ ፊት ሆኜ ነው የሚለው ነቢይ አይጠራም። ነቢይ ግን ይነሳል። አሜን ነው ወይ? ነቢይ ከዚህ ይኸውልህ ለሰው ጽድት ያለ። አሜን ነው ወይ? የሰማችሁ ነው። ዛሬ ማታ የሚነሳው ማለት ነው። ቆይ እያየሁ ላይ ቆይ ምን ነበረ የሚል አይደለም። ጽድት፣ ጽድት፣ ጽድት በጌታ በኢየሱስ ይሆናል። አሜን ነው ወይ? ወንድሜ ያው አንተ ካልፈለግከው እንጂ በአንተ መሀል ነቢይ ይነሳል። በአንተ መሀል የመፍትሄ ሰው ይነሳል። ከአሁን በኋላ አዋሳ አይደወልም፣ አዲስ አበባ አይደወልም፣ አይደወልም፣ አይደወልም። ግን ና ይባላል፣ ና ይባላል። ከዚህ ከተማ ላይ ማለት ነው አንድ ሰው በሚገርም ኪዳን ያወጣል። አንድ ሰው ያውልህ ከሚስት ከሁለት ልጆች ጋር ትወጣለህ። 0913797911 የማን ነው? አሜን። ስሙ ተሰማ ነው፣ ተሰማ። አሜን ነው ወይ? ጌታ እንዲህ አለኝ።
ልጅ ነው ያለው። ሁለት ልጅ፣ ሁለት ልጅ፣ ሁለት ልጅ። አንተ በጌታ በኢየሱስ ስም 10 ዓመት ሙሉ ለአንተ ማለት ነው ያልተከፈለ እኔ ጋር ነው ያለው ጌታ እግዚአብሔር። እኔ ጋር ያልተከፈለ ጉዳይ አለ፣ በድምሩ አስተካክላለሁ፣ ከዚህ ሀገር አውጥቻለሁ አለኝ። አሜን ነው ወይ? በጌታ ፊት ሆኜ ነው የምለው። ይህ ሰው ማለት ነው apostle ከአንተ ጋር ለዓመታት ተቸግሯል፣ ተጎድቷል፣ ያለ ስም ስም አግኝቷል። ጸልዮ አምልኮ ስም አላገኘም። ከየትኛው ጉዳይ ነፃ ወጥቷል። እግዚአብሔር እንዲህ አለኝ፣ ከዚህ ማታ ጀምሮ ባለው ጊዜ ስሙ ታድሷል፣ ስሙ ታድሷል፣ ነገሩ ታድሷል። እኔ አውጥቻለሁ አለኝ። እስቲ አንዴ ቻው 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 በሉ እስቲ አንዴ። አሜን ነው ወይ? አሜን ነው ወይ? እስቲ ደስ ያለው ሰው ለጌታ በደንብ ያጨበጭባል። አስቸጋሪ ሰው ለታላቅ ክብር ይመረጣል። አንዳንዱ ገና ሲነሳ ማለት ነው ጌታ አያይ ይላል። አንተ ምን አገባ ዛሬ ይመረጣል። ነካ አድርግና ምን አገባ በለው እስቲ አንዴ። ይሄ ነው እየሰማሁ ያለው። አደገኛ ኃጢአተኛ የሆነ ሰው ለታላቅ ክብር። እስቲ አሜን። ለጌታ አይቻልም? አንድ ሰካራም፣ አንድ አስቸጋሪ፣ አንድ መጥፎ ሰው ለትልቅ ዓላማ። በሰፈር በቀበሌ በጣም መጥፎ ተብሎ የሚታወቀው አንድ ሰው ለታላቅ ክብር በጌታ በኢየሱስ ይሆናል። እስቲ አንዴ ይሆናል በሉ አንዴ። እስቲ አንዴ ይሆናል በሉ አንዴ። እስቲ አንዴ ይሆናል በሉ አንዴ። አንዴ ቁምልኝ እስኪ፣ ቁምልኝ እስኪ። አንተ ምን አለ ከዚህ ጋር ምን አለ? ከሻሸመኔ ታመጣለህ፣ ከሻሸመኔ ታመጣለህ፣ እሱ ታከፋፍላለህ። ከእንግዲህ በኋላ ባለው ጊዜ ውሃ ሳይሆን የመንፈስ ቅዱስ አከፋፋይ ትሆናለህ። አሜን ነው። ያው ልክ ከእንግዲህ በኋላ ባለው ጊዜ ማለት ነው የውሃ አይደለም የመንፈስ ቅዱስ አከፋፋይ። አሜን። ዛሬ ጸልያለሁ apostle፣ ይህ ሰው ዛሬ ይቀባል፣ በእጅ ይቀባል። ዛሬ በኃይል ይቀባል። በኢየሱስ ካለበት ህይወት በኃይል ይወጣል። ከእንግዲህ በኋላ ባለው ጊዜ በኃይል ድኖ ይቀራል። እስቲ አንዴ ቀየርኩ በል እስቲ አንዴ። አንዴ ቆምልኝ እስቲ። አሜን። አንተ የምታመጣው ውሃ ነው የምታመጣው። ከሻሸመኔ እዚህ ታከፋፍላለህ። ከእንግዲህ በኋላ ባለው ጊዜ የመንፈስ ቅዱስ አከፋፋይ፣ የእግዚአብሔር ስራ አከፋፋይ።
ስራዬ ነው ብዬ ሳይሆን ለሰው መልስ እንዲሆን ነው።
ይጨበጨባል፣ ይጨበጨባል። አሜን ነው። አሜን ነው ወይ? አሜን ነው ወይ? ይህ ሰው ማለት ነው በከተማ ላይ፣ በሰፈር፣ በሀገር፣ በዓለም አቀፍ ደረጃ ላይ ማለት ነው ታላቅ ሐዋርያ ተነስቷል ተብሎ ይታወቃል። ታላቅ ሐዋርያ ተነስቷል ተብሎ ይታወቃል። አሜን ነው ወይ? የእግዚአብሔር ሰው በዚህ ሰው ላይ አንድ ቃል አውጣ ቀባው። ከእንግዲህ በኋላ ባለው ጊዜ እንዳንተ አይደለም፣ አንተ እንደሱ ለመሆን ትሞክራለህ። አሜን። ለጌታ ይቻላል። ቃሉ እኮ እንዲህ ይላል፣ ምስኪኑን ከጉድፍ አንስቶ ከመኳንንቶች ጋር ያስቀምጣል። ከየት አንስቶ? አሜን አሜን። አንዴ ቆይ እንቀመጣለን፣ አንዴ እንቀመጣለን። እኛ ሁላችን ከዚህ ስንሄድ ወደ አዲስ አበባ ስንገባ ማለት ነው ቆሼ የሚባለው ሰፈር የለም። ቆሼ ጋር ስንደርስ ማለት ነው እንደ አጋጣሚ የመኪና መስኮቱ ማለት ነው ክፍት ከሆነ ልክ እንደዚህ እየሄደ ማለት ነው የሆነ ሽታ ይገባል። እንዴ ምንድነው ምንድነው ዝጉ ዝጉ ይባላል። ልክ ሰው ብሎ ይዘጋል። በዛ መሀል ደግሞ ውጭ ስናይ ማለት ነው እዛ ውስጥ ቁጭ ብሎ ማለት ነው የሆነ ምግብ እየበላ ያለው ሰው እናያለን። የሆነ ምግብ እየበላ ያለው ሰው ቃሉ እንደሚለው ከሆነ ማለት ነው ከዛ ከቆሼ አንስቼ፣ ሃሌሉያ፣ የቀበሌ ሊቀመንበር ሳይሆን ከመኳንንቶች ጋር እኔ አስቀምጣለሁ። ከቆሼ ሰፈር ከዛ ቦታ ያው እኔ አውጥቼ፣ የተማረ አይልም፣ የተቀባ አይልም፣ የጸለየ አይልም። ከዛ አንስቼ ከታላቅ ከመኳንንቶች ጋር እኔ አስቀምጣለሁ። ስለዚህ የሚያከብረው እግዚአብሔር ነው፣ የሚያወርደው እግዚአብሔር ነው። ይህ እግዚአብሔር እንዲህ አለ፣ ከታላቅ ሰው ጋር እኔ አስቀምጣለሁ። ንግግር ይቀየራል፣ እውቀት ይቀየራል። ሌላ አዲስ መንፈስ ዛሬ ማታ ያገኛል። አንተ እንኳን ማለት ነው ዛሬ ጌታ ሆይ አንተ ካላገኘኝ ብለሃል። በጌታ በኢየሱስ ዛሬ ማታ ተገኝተሃል። አሜን ነው ወይ? ይሄ ወይ የማን ቃል ነው? እኔ አሁን መጣሁ እዚህ ምሳ በላ ተቆለፈን። መቼም የእግዚአብሔር ሰው እንዲህ ብሎ አያወራም። አሜን። ለዛ አባት ስለዚህ ምን ያልኩ ነው ያለው? በጌታ በኢየሱስ ፍላጎት ምንድን ነው? ዛሬ ይስተካከላል። ተጠልፎብህ የቆየ ጉዳይ ዛሬ ምንድን ነው? ይስተካከላል። እስቲ አንዴ ይሆናል በዛ አንዴ ለጌታ በደንብ ይጨበጨባል።
በለው የእግዚአብሔር ሰው ቀጥል።
አሜን።
አሜን።
ይሄ ይቀመጥ ይቀመጥ ቁርጡ ይወቅ እሱ ቀባው አንድ ቃል አውጣ፣ እሱ ይቀመጣል። ሌላ እጸልያለሁ። አሜን ነው ወይ? ዛሬ ለብዙዎቻችሁ የመውጣት ቀን ይሆናል። ታላቅ ስም ያደርጋል። ከእንግዲህ በኋላ ባለው ጊዜ ስም የምታውቀው ማለት ነው ሳይሆን በኪዳን ይሆናል። ቆይ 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 ቆይ። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ከእንግዲህ በኋላ ባለው ጊዜ አይሆንም። በዚህ ትዘርፋለህ። ዝርፊያ ወደዚህ ተቀይሯል። ዱላው እዚህ ተቀይሯል። ዋንጫው እዚህ ተቀየረ። ስሜ እዚህ ተቀየረ። በኢየሱስ 20ና 25 ዓመት ታሪክ ወደዚህ ተቀየረ። አንድ ቁም እስቲ። አሜን። ዛሬ አሁን ስማ፣ አሜን ነው። እስኪ ቀረበው እስኪ ያለፈ ፋሽን ነው፣ አዲሱ መጣ። አሜን ነው ወይ? ያውላችሁ እየሰማችሁ ነው ወይ? እየሰማችሁ ነው? The only difference is commutative property of addition. አሜን። እግዚአብሔር እንዲህ አለ፣ ከእንግዲህ በኋላ ባለው ጊዜ ማለት ነው ታታሪ ወታደር፣ ታታሪ፣ ጠንካራ፣ ብርቱ ሆነ ማለት ነው። በትናንትናው አይደለም። ከእንግዲህ በኋላ ባለው ጊዜ በኔ፣ አሜን። ምን አልኩ? በኔ። አሜን። ከእንግዲህ በኋላ ጌታ በሚያውቀው ዛሬ ጸልያለሁ። በማንም ፊት ማለት ነው አንተ ያየ ብርሃን ያያል። አሜን። እንዲህ ብትቀመጥ፣ እንዲህ ብትሆን፣ እንዲህ ብትሆን ማለት ነው አንተ ያየ ሁላ ማለት ነው ይህ የእግዚአብሔር ሰው ነው። ይህ የእግዚአብሔር ሰው ነው። አሁን ትናንትና አንተን አይቶ ማለት ነው ይህ ከተማ ላይ ቀረና ይህ የእግዚአብሔር ሰው፣ ይህ ታላቅ ሰው፣ ይህ እንደዚህ ሰው እግዚአብሔር እንዲህ አለ፣ አንተን ቤትህን ቀየርኩ አለ። እስቲ ቤትህ ተቀየረ በል ባለቤት አለች ባለቤት ና እስቲ ገኒ። አሜን። አዲስ ክብር፣ አዲስ ስም፣ አዲስ ዝና። ስም ይለወጥ፣ ስም ይቀየር፣ ስም ይለወጥ ወይ? ስም ይቀየር ወይ? ከዚህ ማታ ጀምሮ ባለው ጊዜ ቤታችሁ የምታውቀው ማለት ነው ይህ የእግዚአብሔር ቤት ነው። ይህ የእግዚአብሔር ሰው ነው። ጌታ ደግሞ በዚህ ከተማ ላይ ማለት ነው፣ በዚህ ከተማ ብቻ አይደለም፣ ታላላቅ ከተማዎችን ድጋሚ ትዞራለህ። ታላላቅ ተብሎ የሚጠራ ማለት ነው፣ በአፍሪካ ላይ ታላላቅ ተብሎ የሚጠራ አምስት ከተማዎች ይሰጠዋል። አምስት ከተማዎች ይሰጠዋል። በአምስት ከተማ ውስጥ ማለት ነው ተራ ሰው ሳትሆን ከባድ ሰው ነው የምትሆነው። ተራ ሰው ሳትሆኚ ከባድ ሰው ነው የምትሆኚ። እግዚአብሔር እንዲህ አለኝ፣ ጸሎትሽን ሰምቻለሁ፣ ልጄን ይዣለሁ። አሁን ደግሞ አለ ጌታ አንተ ያዘ እንጂ ክብር አልጀመርክም። ከአሁን በኋላ ባለው ጊዜ ክብር ማየት ይሆናል። ያው ያዘ ቀረ እንጂ ለምን እንደቀረ አንተ አታውቅም። አሜን አሜን ነው ወይ? ኤልሳ ኤልያስን ሲከተል ማለት ነው ኤልያስ አያውቅም ለምን እንደሚከተል። እዛ ያሉ የነቢያት ልጆች አያውቁም ለምን እንደሚከተል። ኤልሳ ራሱ ማለት ነው ብዙ አልተረዳም፣ ግን ያው እሱ ይሄዳል። አሜን። ኤልሳ ለምን እንደሚከተል ግን ጌታ እግዚአብሔር ያውቅ ነበር። አሜን አትልም ወይ? ስለዚህ እግዚአብሔር እንዲህ አለ፣ ከእንግዲህ በኋላ ባለው ጊዜ መከተል ሳይሆን ማየት ይሆናል። እስኪ እጅ እንዲያደርግ፣ እጅ እንዲያደርግ፣ ይሄ እጅ ማለት ነው ለብዙዎች ማለት ነው በር ዘግቶ ከአሁን በኋላ ለብዙዎች በር ይከፍታል። አሜን። ትናንትና ማለት ነው በብዙዎች ላይ ማለት ነው በዱላ ተነስቷል። ከእንግዲህ በኋላ ለብዙዎች ማለት ነው ይጨመራል። አሜን። ከዚህ በፊት በብዙዎች ላይ ተደርጓል። ከአሁን በኋላ ብዙዎችን አሜን ነው። አሜን ነው ወይ? አሜን ነው ወይ? የትናንትና ጉልበትና ኃይል አልተወሰደም። ይሄ የምታደርገው ማለት ነው በክፉ ስራ አናት ላይ ታፈርሳለህ። የትናንትና እስራኤል አይቀርም፣ ያውልህ እስራኤል አይቀርም፣ ጉዳይ ሁሉ አይቀርም። ኧረ ብለን የሚጨበጨበው ብለን የሚጨበጨበው አሜን። 0911 20 89 27። ስለዚህ ይሄ ካራቴ አይቀርም፣ ካራቴ ይቀጥላል፣ ግን በሰው ላይ አይደለም፣ በአጋንንታዊ ስራ ላይ። አሜን አሜን። ገና ባንተ ማለት ነው ዋናው ዋናው ባንተ ይፈርሳል።
ቀጥል የእግዚአብሔር ሰው።
ዋናው ዋናው ታላቁ ታላቁ ኃያሉ ኃያሉ ባንተ ይፈርሳል። ጉልበትና ኃይል ማለት ነው ከዚህ በኋላ ባለው ጊዜ እየደከመ ሳይሆን እየበረታ ይሄዳል። በስጋዊ ሳይሆን ጌታ በሚያውቀው በመንፈሳዊ ማለት ነው ማንም ይደርስ የለም። ልብን አይቻለሁ፣ ጥማትን አይቻለሁ፣ ውስጥን አይቻለሁ። አንተም ይኸውልህ ይሄ መርሳ ብቻ አይደለም፣ አንተ ያላየው field የለም፣ ሁሉም አይተሃል። አሁን ደግሞ ሌላ ክብር ይሆናል። በየቀን ማለት ነው አይተህ አይተህ የማታውቀው ክብር በየጊዜው ማለት ነው ጌታ የሚያውቀው ይኸውልህ አንተ የሚያገኝ ቅባት ልንገርህ፣ ልክ እንደዚህ እየሄድክ ማለት ነው እንደዚህ እየሄድክ ያው እየሄድክ ነው ያለው መንገድ ላይ ይሄን ሰው ይኸውልህ አንድ ቁም ወደ ፍጥረት አንተ አሜን። ይኸውልህ ለምሳሌ ማለት ነው እኔ ይሄ ሰው አላውቅም፣ አሁን በስጋ አላውቅም እየሄድኩ ማለት ነው እግዚአብሔር ሰው እንዴት ነህ ስል ማለት ነው ስምህ እንትና ይባላል፣ ስልክ ይሄ ነው፣ አባቴ ይሄ ነው፣ በኪሴ እኔ ክብር አለኝ፣ በአንተ ይሄን ጨለማ አይቻለሁ፣ ጨለማው ተገፈፈ። አሜን ነው ወይ?
የእግዚአብሔር ሰው ትናንትና ጉባኤ እያገለገልኩኝ ኋላ ቆሞ ነበረ። ልክ እሱ አንጻር ላይ እንዲህ ሰማይ ከፈትና ብርሃን ሲመጣ አየሁ። ልክ ልናገር ስል ጌታ ዝም በል ነገ ነው የሚጀምረው የሱ ነው እና ሂድና ፊት ለፊት ተቀመጥ። ቀጥል የእግዚአብሔር ሰው።
አሜን። አይ አይደለም፣ አንድ ቁምልኝ። አይ አይደለም፣ ገና ያው ይሄ እየመጣ ነው። እሱ ሲመጣ ማለት እሱ የማያውቀው ነገር ከኋላ በኩል ያለው ጉዳይ አለ፣ ለአንተ ግን ይታያል። ከእንግዲህ በኋላ ባለው ጊዜ አይን ይከፈታል ሳይሆን እስከ ጥግ ይከፈታል፣ እስከ ጥግ ይከፈታል። አንተ የምታይበት ለዛው ማለት ተኝተህ አይደለም እየሄድክ እየሄድክ ያው እዚህ ላይ ማለት ነው ወንድም ከኋላ በኩል ከአባት ከእናት ቤት የመጣ ይሄ ጉዳይ አለ። ከዛሬ ማታ ጀምሮ ቆርጫለሁ፣ ቆርጫለሁ። አንተ ከእንግዲህ በኋላ ባለው ጊዜ ለብዙዎች ብርሃን ነህ፣ ለብዙዎች ሰላም ነህ፣ ለብዙዎች ክብር ነህ። በአንተ ሕይወት ላይ ምሕረትን አበዛለሁ፣ ከአፍህ የወጣውን ሁሉ አደርጋለሁ። በኢየሱስ ሆኖልሃል። እግዚአብሔር እንዲህ አለኝ፣ በአፍሪካ ከተማ ላይ ማለት ታላላቅ ተብሎ የሚጠራ አምስት ከተማዎችን ለአንተ እሰጣለሁ። ኑሮ ህይወት ከዚህ በኋላ ባለው ጊዜ ማለት ነው የትናንትና ስሜ እስከሚቀየር ነው እንጂ ኑሮ እዚህ አይደለም። ያው መቀየር ያለበት ሰው ማወቅ ያለበት አንድ ነገር አለ። በትናንትና አይደለም አዲስ ክብር ይጀምራል። በኢየሱስ ከዚህ ሀገር በሰላም ትወጣለህ። ከእንግዲህ በኋላ ባለው ጊዜ ማለት ነው ኪስ አይጎልም፣ ቅባት አይጎልም፣ እይታ አይጎልም። ሰዎች ማለት ነው አማራጭ ሲያጣ እንዳትባል ታላቅ የሆነ በረከት ያገኛል። አሜን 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 ነው ወይ? ታላቅ የሆነ በረከት ይኸውልህ፣ አንተ ጋር በረከት ነፍ ነው። አሜን። አሜን። የሆነ ቦታ ትሄዳለህ፣ ታገለግላለህ። ከዛ ስትመለስ ለዚህ church መስሪያ ቼክ ይጻፋል። አሜን ነው ወይ? ለዚህ church መስሪያ ጌታ አሳስቦኛል። 1.5 ሚሊዮን ብር እግዚአብሔር እንዲህ አለኝ፣ ዋና ዋናዎች ወደ አንተ ያመጣለሁ፣ አንተ ደግሞ ለብዙዎች የመፍትሄ ሰው ትሆናለህ። እኔ ምን ያለው ጌታ የሚያውቀው ከተማ ውስጥ ታዋቂ የተባለ ሰው ሁሉ መጥቶ ማለት በእግር ሲወድቅ ነው የማየው። እግዚአብሔር እንዲህ ብሎኛል፣ እኔ ራሴ አከብርሃለሁ፣ ከጎንህ እቆማለሁ። ያልተመለሰ ምርኮ አለ እመልስልሃለሁ። ይሄ ዓመት ከማለቁ በፊት የምርኮ ጊዜ አደርጋለሁ። በቤት ማለት በቀን ቀን የሚወጣ አዲስ ምስጋና አለ፣ አዲስ ክብር አለ፣ አዲስ አበባ አለ። በጌታ በኢየሱስ ሆኖልሃል። እስኪ አንተ ሆኖልኛል። እስኪ አንተ በእናንተ ቤት በቃ በአንተ ሰርቻለሁ ተብሎ የሚቀር አይደለም። አንድ በቤት ድጋሜ ይወለዳል። ሁለት ደግሞ ማለት ነው በእናት ቤት በእናት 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 ቤት 09 16 75 75 98።
7598 ኢየሱስ።
ለጌታ በደንብ ይጨበጨባል። አሜን ነው። እግዚአብሔር እንዲህ ብሎኛል። መማር ያለበትን አስተምሬያለሁ፣ ማወቅ ያለበትን አሳውቄያለሁ። ከእንግዲህ በኋላ ባለው ጊዜ ልጅ አይሰወርም አለኝ። ልጅ አይሰወርም አለኝ። ልጅ አይሰወርም አለኝ። ላምቤቦ ማነው? ላምቤቦ። ኧረ ለጌታ በደንብ ይጨበጨባል። እግዚአብሔር እንዲህ ብሎኛል። ከዚህ ከተማ ላይ በአገር ደረጃ በአገር ደረጃ ማለት ነው ታላቅ ሚሊዮነር አድርገህ አነሳለሁ አንድ ሰው አለኝ። በደንብ ሰማችሁኝ? በደንብ ሰማችሁኝ? ታላቅ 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 ሰው ተነሳ ከሆሳና ከተማ እስከሚባል ድረስ አበራ አበራ ማለት ነው። አበራ። አሜን። ሌላ አበራ አለ? ሌላ አበራ አበራ አይደለም እንጂ የተባልከው ታውቃለህ፣ የተባልከው ማለት ነው። በአገር ደረጃ ታላቅ ሚሊዮነር። ሌላ አበራ አለ? አበራ አለ? ሁለታችሁ ማለት ነው። ኑ እዚህ ጋር። አንድ ስሙኝ፣ አንድ ስሙኝ። አበራ ለሁለታችሁ ልዘላችሁ ቁርጣችሁ ማወቅ ትፈልጋላችሁ? አንዴ ቆይ፣ አንዴ ቆይ፣ አንዴ ስሙ። እኔ ለሁለቱ አይደለም የሰማው፣ ሁለት ሰው ሳይሆን አንድ ሰው እንደሚነሳ ነው። አበራ የሚባል ሰው። አሁን ሁሉ አበራ ናቸው። እኔ ከፈለጉ ለሁለቱ እጸልላቸዋለሁ፣ ከፈለጉ ደግሞ እኔ የራሴ ኮድ ማወቅ እፈልጋለሁ። ቁርጥ ኮድ ማለት ነው ወይ በእናት ስም ወይ በአባት ስም ወይ በስልክ ወይ ምናምን። አሜን ነው ወይ? ቁርጥ ማወቅ ትፈልጋለህ ወይስ?
አዎ።
ቁርጥን። አሜን። 093601። አሜን። ያንተ 36011900። ኧረ እስኪ በደንብ ይጨበጨባል፣ በደንብ ይጨበጨባል። ና እዚህ ቁምልኝ። እዛ አንተ ትቆማለህ። አሜን። አንድ ቁም አንተ፣ ሁለት ቁምልኝ፣ ሶስት ቁምልኝ። አንተም ቁም፣ አንቺም ቁም። አሜን አሜን። አንቺ ለምን ቆምሽ? እሺ ቁሚ አንቺ። አሜን። ጌታ ተባረከ። ራስህ ቁም። አንዴ ቁሚ፣ ቁምልኝ። ወርቃማው ራስህ። አዎ፣ አንተ ቁማ። ጥግ ላይ ቢጫ። አሜን። አንዴ ይቆማል። እሱ አንዴ ይቆማል። አሜን። እግዚአብሔር አስደናቂ ጉዳይ ያደርጋል። አንዴ ቆምልኝ። ቁም እስቲ። አንተ ቆምልኝ። አንዴ ቆምልኝ። ቁም እስቲ። ቁጥር 17 ሰው ነው የሚፈልገው። 17 ሰው፣ 17 ሰው፣ 17 ቁጥር። 17 ሰው ለጌታ ይጨበጨባል።
የእግዚአብሔር ሰው confirmation ትላንትና የሚገርም ነገር ጉባኤ ውስጥ ማለት ነው። እሱ በስሙ አስታወሳችሁ? አበራ ብዬ በስሙ ጠርቼው የሆነው ደግሞ multi millionaire ነው። አንተ አገልጋይ መሆን አትችልም፣ ሚሊዮነር ነው።
እስቲ ለጌታ በደንብ ይጨበጨባል። በደንብ። አሜን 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 ነው። እግዚአብሔር እንዲህ አለ፣ እናንተ ስሙ፣ የቆማችሁ ሰዎች ስሙ። ዛሬ ማለት የእናንተ ጉዳይ በማንም ተቆልፎ ይቀመጥ፣ ዛሬ ማታ ይከፈታል።
የእናንተ ጉዳይ ያውላችሁ በሰው ይሁን በእግዚአብሔር ይሁን በእናንተ ይሁን በማን ይሁን ከዚህ ማታ ጀምሮ ባለው ጊዜ ተከፈተ፣ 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 ተከፈተ። ይሄ አሁን password ነው፣ ዝግ ነው። ይሄ ዝግ ነው። የሚያውቅ ሰው አለ? ይሄ password ነው፣ ዝግ ነው፣ ዝግ ነው። ጌታ ያውቃል አያውቅም? እኔ ይሄን ልክ እንደከፈትኩ የእናንተ ጉዳይ ይከፈታል። ልክ ይሄ password ሲከፈት እስቲ አንዴ ተከፈተ በሉ እስቲ አንዴ። እስቲ አንዴ ተከፈተ በሉ እስቲ አንዴ። እስቲ አንዴ ተከፈተ በሉ እስቲ አንዴ። አሜን አሜን። እግዚአብሔር እንዲህ አለኝ፣ የልጆቼ ጉዳይ ከፍቻለሁ። የልጆቼ ነገር ጨርሻለሁ። የልጆቼ ጉዳይ ተከፈተ። አሜን። ትልቅ የሚባል
ነገር አታውቅም፣ ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ትልቅ የሚባል ነገር አታውቅም። ከባድ የሚባል ነገር አታውቅም። አልችልም የሚል ነገር አታውቅም። ምን መጣ ብለህ
ሳይወርድ ሳይመለስ የሕያው አምላክ ጭፍራ በምድረ በዳ አይቀርም፣ በምድረ በዳ አይቀርም። የሟርተኞቹ ሟርት በእስራኤል ላይ አይሠራም፣ አስማትም በያዕቆብ ላይ የለም የለም። ገና እንወርሳለን ገና ከእግዚአብሔር አፍ ቃል ወጥቷልና፣ ገና እንወርሳለን ገና ከእግዚአብሔር አፍ ቃል ወጥቷልና።